Subscribe ልቦትዮ፣ ልቦትዮ። ጀዛከላህ ኸይር።
በቁርአን ላይ ምን እንደሚለው ከተነጋገርን በኋላ፣ ሁላችን ኢንሻአላህ ተዓላ አዳምጠን፣ ለነዚህ ማህበር ወይ ደግሞ ሌላ ቦታ ማህበር ያላችሁ የየቲም አክቲቪቲ የሚያደርጉ ሰዎችም በተመቸን ልንረዳ አስፈላጊ ስለሆነ ኢንሻአላህ ተዓላ እንደነገርኳችሁ ደግሞ በፊት የየቲሞች ድምፅ በኃላፊነት በወንድማችን ጀማል አብዱ ነው የሚባል። እንዲሁም የሚገርማችሁ እኔ ሱዓድ አብዱ ነው የምባል፣ ጀማል አብዱ፣ ወንድሜ ደግሞ ጀማል አብዱ የሚባል አለኝ። ስለዚህ አጋጣሚ ሆኖ ማለት ነው ጀማል አብዱ ኢትዮጵያ የሚገኝ ማለት ነው። ኢንሻአላህ የእሱ ቪዲዮ ማሳያችኋለሁ። የየቲም በእስልምና ምንድን ነው የሚለው፣ ምንድን ነው ግዴታ እኛ ያለብን፣ የቲም ከኛ የሚጠብቀው ምንስ እናገኛለን የቲም ከረዳን የሚለው በዛ ነው የምነጋገረው። ኢንሻአላህ ተዓላ አላህ ስብሓነ ወተዓላ ለእኛ በቁርአን ላይ ሁሉ ነገር አስቀምጦልናል። ቁርአን ማለት የኛ ድስቶር፣ የኛ ህግ፣ የኛ ሸሪዓ ማለት ነው። ሸሪዓ ማለት ደግሞ ህግ ማለት ነው። በዛ ተከትለን የትም ቦታ ሆነን፣ የትም ጊዜ ይሁን፣ የትም ሲትዌሽን ይሁን በዛ መሄድ እንዳለብን ግዴታ ስላለን፣ ኢንሻአላህ ተዓላ አላህ ስብሓነ ወተዓላ ይላል፣ "ونزلنا عليك الكتاب تبيانا لكل شيء وهدى ورحمة وبشرى للمسلمين." አላህ ስብሓነ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም እና ለእኛ ለኡመት ሙሐመድ ምን ይለናል? ለሁሉ ሰው ተጨማሪ ደግሞ "ونزلنا عليك الكتاب يا محمد"፣ الكتاب ማለት ቁርአን ማለት ነው። "ونزلنا عليك الكتاب" ቁርአን ያወረድንልህ ያ ሙሐመድ፣ ያ ኡመት ሙሐመድ፣ "تبيانا لكل شيء" ለሁሉም ነገር የሚገልጽ ማለት ነው። በህይወታችን የሚያስፈልገን ትንሽም ይሁን ትልቅም ይሁን ከእስልምና ማለት የህይወት አነዋወር ማለት ነው። ከሁሉም ከላይ ጀምሮ እስከ ትንሽ ነገር የሚያስፈልገን ማለት ነው። ከመንግስት ጀምሮ በህይወታችን ያለ፣ በትዳራችን፣ በህብረተሰባችን፣ ኮኔክሽን ከሌላ ሰው፣ ሁሉም በሁሉም ነገር ህግ የያዘ ነው። ቁርአን ማለት አንዱ ተለይቶ የአንድ ነገር ብቻ አይደለም። ወይ ቁርአን ብዙ ሰዎች የሚመስላቸው መስጊድ መስጊድ ሂደህና ቁርአን መቅራትና የሰላትና የፍቅህ አውቀህ ሌላ ነገር መተው አይደለም። በሁሉም ነገር በሁሉም ኃላፊነት ቁርአን ይገባልና ይነግረናል። እንዴት ብለን ደግሞ መፍትሄ መምጣት እንዳለብን። ቁርአን ማለት ሶሉሽን ማለት ነው። ቁርአን ማለት መፍትሄ ማለት ነው። የተለያየ ችግር በህይወታችን የሚያጋጥመን ከዛ ተጠቅመን በቁርአን ተጠቅመን በቃል ቃል አላሁ ተዓላ ብለን አላህ ባለን ቃል ወስደን በረሱል ሰለላሁ ዐለይሂ ወሰለም መንገድ ደግሞ ሞዴሉ ደግሞ የኛ አራያ የሚሆነን በሁሉ ህይወቱ ደግሞ ረሱል ሰለላሁ ዐለይሂ ወሰለም እሱ ራሱ የቲም ነበረ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የቲም ነበረ እንደምታውቁት ሁላችሁ ማለት ነው። ስለዚህ ትብያንን ሊኩል ሸይ ለሁሉም ነገር የሚያሳውቅህ የሚነግርህ፣ ሁለተኛ ደግሞ ድምፅ ጥሩ ነው አልጠየቅኳቸውም። ድምፅ ጥሩ ነው። እስኪ በየቲሞች ዌብሳይት እየታየ ነው። እስኪ ልጠይቀው ወንድማችን፣ ዝም ብዬ ጀመርኩ ሳልጠይቀው። አፎን፣ ምክንያቱ ለእኔ አያሳይኝም ማን እንዲያየ እንዳለ። ከመለስልኝ ጥሩ ነበረ። ጀማል የምትሰማኝ ከሆነ እስኪ እየደረሰ ከሆነ አንተ ጋር ንገረኝ። የየቲሞች ድምፅ ፔጅ አላችሁ ከኔ ጋር ወይስ የለም? ኦኬ፣ አሪፍ ነው። በጣም ጥሩ። እሺ፣ መርሐባ። ስለዚህ እየታየ ነው። አልሐምዱሊላህ። አንዳንድ ጊዜ ቴክኖሎጂ ያስቸግራልና ለዛ ነው። ስለዚህ እኛ ግዴታ፣ ሰውት ዋድሕ፣ ባረከላሁ ፊኩም። ይሄ ግዴታ ስለሆነ አላህ ስብሓነሁ ወተዓላ ወነዘልና ዓለይከ ልኪታባ ትብያንን ሊኩል ሸይ። ቁርአናችን ወላሂ እኛ የምናውቀው ካወቅነው በጣም ዓጂብ የሆነ ነው። آية من آيات الله፣ ተአምር ነው እኮ ቁርአን ማለት፣ ተአምር ለሁሉ لكل زمان ومكان የሚሆነው ስለሆነ تبيانا لكل شيء ورحمة፣ ትብያን ብቻ ሳይሆን ደግሞ ራሕማ የያዘ ነው። ቁርአን ማለት ራሕማ ይዞ ነው የወረደ። ለሁሉም ሰው ራሕማ ነው። ለሚያውቀው፣ ለማያውቀው፣ ለሚያውቀው ከተጠቀመለት፣ ለማያውቀው ደግሞ እስከሚያውቀው ራሕማ ነው። እስከሚያውቀው ይህን ራሕማ ከተጠቀመበት ካወቀው ወደዛ ሲገባ አላህ የሰጠው ራሕማ ያገኛል ማለት ነው። ስለዚህ وهدى ورحمة وبشرى للمسلمين። ስለዚህ ራሕማ ብቻ ሳይሆን ደግሞ መንገድ የሚያሳይና፣ ሁዳ ማለት መንገድ የሚያሳይ ማለት ነው። ምክንያቱ ራሕማ፣ ሁዳ ብቻ፣ ሁዳ ማለት لكل شيء وهدى ورحمة፣ ሁዳ መንገድ የሚያሳይ መሪ ነው። በቃ ቁርአን ለእኛ የሚመራን ነው። በሁሉም ነገር እንዴት ብለን መጠቀም እንዳለበት የሚያሳየን ማለት ነው። هدى ورحمة للمؤمنين ብለዋል። ሌላ አያ ብዙ ሁዳ ማለት እንደዚህ መብራት፣ አሁን እኛ በጨለማ ስንሄድ መብራት ያስፈልገናል። ጨለማ ከሆነ አናይም። ስለዚህ መብራት ስናገኝ የሞባይል መብራት እንጠቀማለን፣ ወይ ደግሞ ትንሽ የእጅ ላምባ እንጠቀማለን፣ መብራት እንጠቀማለን። ምክንያቱ በጨለማ ማየት ስለማንችል። ቁርአን ደግሞ የተለያየ መንገድ አለ በዓለማችንና የኛ መብራት ሆኖ የሚያሳየን ግን ሁዳ ያለው ረብል ዓለሚን፣ ወራሕመተን ራሕማ የያዘው የመጣ ደግሞ ወቡሽራ፣ እንደገና ደግሞ ወቡሽራ፣ ቡሽራ አለበት። ምንድን ነው ቡሽራው? የአንተ ያ ሙእሚን፣ የአንተ ያ ሙስሊም፣ እንደዚህ እንደዚህ ካደረግክ እኮ እንደዚህ ታገኛለህ ብሎ ይበሽርሃል፣ ይነግርሃል። ኦልሬዲ የአንተ ቦታ ይነግርሃል። እንደዚህ እንደዚህ አሁን ሁላችን መስራት እንችላለን። ምን አይነት ነው የምንፈልግ? ለዱንያ እንደምንሰራ ለቺ ለዱንያ ሁላችን እንዴት እንለፋለን? ብዙ ነገር እናደርጋለን፣ እንማራለን፣ እንሰራለን፣ እንለፋለን። ለምንድን ነው? ቤት ሊኖረን፣ መኪና ሊኖረን፣ ገንዘብ በባንክ ላይ ሊኖረን፣ ሚስት ልትኖረን፣ ወንድ ባል ሊኖረን፣ ልጅ የልጅ ይሄ የዱንያ ስለምናገኘው ለዛ ሁላችን በጣም ልፋት እናደርጋለን። እኛ ግን አላህ ስብሓነ ወተዓላ የሰጠን እቺ የሁሉ ነገር የምንጠቀመው በዱንያ ላይ ለአኼራ መጠቀም እንችላለን። ስለዚህ አኼራ ላይ ምንድን ነው የምንፈልገው? ጀና ዝም ብሎ ኖርማል ጀና ነው የምንፈልገው ወይስ መቅጣት ነው የምንፈልገው ወይስ ምንድን ነው የምንፈልገው? እኛ ፍላጎታችን ካወቅን አላህ ስብሓነ ወተዓላ ደግሞ ይህን ቁርአን ቡሽራ አለበት፣ ይበሽራችኋል። ገና ሳትገባ ጀነት፣ ገና ሳትሞት ራሱ በተግባርህ بعد إرادة الله سبحانه وتعالى، بعد رحمة الله سبحانه وتعالى ማን ጀነት እንደሚገባ ስለሚነግረን እኛ መጠቀም እንችላለን በዛ ማለት ነው። ስለዚህ ወቡሽራ ለሚን ለማን ነው? ሊልሙስሊሚን። ሙስሊም መሆን ደግሞ፣ ሙስሊም ማለት ደግሞ ብዙ ሰው የማያውቀው እስቲስላም ነው። እኔ ሁሉ አላህ ያለው አክሰፕት አድርጌያለሁ ማለት ነው። الإسلام هو الاستسلام፣ ሁሉ ነገር አክሰፕት ማድረግ፣ አላህ ያለው በውስጣችን ያለ፣ በደጃችን ያለ፣ አለባበሳችን፣ አካሄዳችን፣ አነጋገራችን። እኔ እንደማንም መነጋገር አልችልም። ለምን? ሙስሊም ነኝ። እንደማንም ለብሼ መሄድ በውጭ አልችልም። ለምን? ሙስሊም ስለሆንኩ። እንደፈለግኩ ማድረግ አልችልም። ለምን? ሙስሊም ስለሆንኩ። ለምን? ገደብ አለኝ፣ ህግ አለኝ የሚመራኝ፣ ብርሃን አለኝ፣ ሁዳ አለኝ። ምክንያቱ ይህን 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 ካላደረግኩ ወደ የት መንገድ እንደሚወስድ ስለሚነግረን ማለት ነው። ሊዛሊክ አላህ ስብሓነ ወተዓላ ይሄ የቡሽራ፣ ቡሽራ የሚለው ማለት ነው ሊልሙስሊሚን ሱረት ነሕል ማለት ነው። እንደገና ደግሞ ወቃለ አቡ ዘርን ረዲየላሁ ዐንሁ፣ አቡ ዘርን አልገፋሪ ረዲየላሁ ዐንሁ፣ የእሱ ታሪክ አንድ ጊዜ እናመጣለን። ይህ ማህበሩ አቡ ዘር የሚባል ማለት ነው፣ በዛ በሰሓቢ ስሙ ማለት ነው። ምን ብለዋል አቡ ዘርን ረዲየላሁ ዐንሁ? ተረክና ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ተረከና ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰለም እኮ ለእኛ ሲተወን አለ ሰለላሁ ዐለይሂ ወሰለም፣ ወማ ጣኢርን ዩቀሊቡ ጀናሐይሂ ፊል ሀዋእ ኢላ ወሁወ ዩዘኪሩና ሚንሁ ዕልማ። ረሱል ዐለይሂ ሰለም አለ ለእኛ እኮ ሲተወን ማለት ነው፣ ሳይሞት በፊት የትም የትም እንኳን በሁሉም ነገር ያስተምረን ነበር። እንኳን ሌላ ቀርቶ እንትን ምንድን ነው የሚባል፣ በረሮ ነው የሚባል ወይ ደግሞ እንደ ወፍ ስትበር አይቶ ማለት ነው በወፏ ሱብሓነላህ ያስተምረን፣ ከዛ የሆነ ነገር ያስተምረናል። ቢስሚላህ። ማለት አንድ ሙእሚን ከሆነ ተፈኩር ያደርጋል።
ያስባል። سبحان الذي خلق። አንዱ ስታይ፣ አንዱ ስታይ ሁሌ ከአላህ ጋር ታያይዘዋለህ። አላህ ስብሓነ ወተዓላ الخلاق البارئ العظيم سبحانه وتعالى የእሱ ተፈጥሮ በሁሉም ነገር ትምህርት ይሰጠናል። እና ረሱል ሰለላሁ ዐለይሂ ወሰለም አልተወንም ይህን ትምህርት ሳይሰጠን በብዙ ነገር አለ ማለት ነው ይሄ ሰሓቢ። ስለዚህ ما يطير من طائر، وما طائر يقلب جناحيه في الهواء إلا ويذكرنا منه علما። ከዚህ ወፍ የምትበረው በሰማይ ስታይ ከዛ ሳይቀር አንድ ትምህርት ሳያስተምረን ቆይቶ አያቅም ሰለላሁ ዐለይሂ ወሰለም። ስለዚህ እኛ ብዙ ነገር ነው የምንማረው በየቲም ጉዳይ ማለት ነው። አላህ ስብሓነ ወተዓላ ደግሞ ለእኛ የሰጠን በዚህ በዓለማችን እንኳ ስናይ ማለት ነው የልጆች መብት ምናምን ተብሎ በUN በተለያየ ህግ አለ። ግን እንደ ቁርአን ራሱ በየቲም በመንግስቶች የዓለሞች መንግስቶች ያሉ ራሱ ምን ይለናል እዚህ? وفي مجال حقوق اليتيم نجد أن الاتفاقيات الدولية رغم أنها صدعت الرؤوس بكثرة الإعلانات والمواثيق المتعلقة بحقوق الطفولة لم ترد عناية كبيرة باليتيم. የልጆች ህግ ወይ ደግሞ መብት በጣም ይናገራሉ፣ በተለያየ እንትን ጽሁፍ ያወጣሉ። ግን ስፔሻሊ የየቲም ደግሞ ግን ብዙ እንትን አልሰጡትም ይለናል ይሄ ጸሐፊ ማለት። ولم يذكر حقه إلا في إعلان جنيف حين نص في مادته الثانية على وجوب إيواء وإنقاذ اليتامى። በአንድ ሳብጀክት ወይ ደግሞ ፓራግራፍ ያወረደው ማለት ነው። እዛ የሚለው የቲሞች ጉዳይ መርዳት አለብን የሚለው ማለት ነው። وأما إعلانات حقوق الطفل فليس فيه شيء يختص باليتامى። የልጆች መብት የሚባል ህግ ያለ ራሱ ሳይቀር በዛ የየቲሞች የለም። የቲም ማለት አባቱና እናቱ ያጣ ወይ ደግሞ አባቱ ብቻ ያጣ ተለያየ እንትን አለውና ብቻው የሆነ ልጅ ወይ በአባት ወይ በእናት ወይ ደግሞ በአባት ብቻ ወይ በእናት ብቻ ማለት ነው። ስለዚህ فليس فيها شيء يختص باليتامى مع أن هذه الإعلانات والمواثيق عدلت وطورت وأقرت في أوج تطور الحضارة والمدنية واهتمامها بتدوين الحقوق ووضع العقاب። ማለት ይሄ በጣም በህጉ በጣም ተራቀዋል፣ በዚህ በልጅ መብት ማለት ነው። ግን በዚህ ጉዳይ በየቲሞች ጉዳይ ግን እስከዚህ አይደለም። في مقابل ذلك نجد عشرات النصوص في الكتاب والسنة። በአንጻሩ ግን በቁርአንና በሱና ግን ብዙ ብዙ አያቶችና ሐዲሶች የሚነግረን የየቲም አስፈላጊ መርዳት ማለት ነው። وتبين حقوقهم وتلزم المجتمع برعاية፣ የህብረተሰቡ ግዴታ ኃላፊነት እንዳለው በጣም ተነግረናል ማለት ነው። እኛ እንደ ሙስሊም ብዙ ባናረግም ሁሉ ሰው አይደለም የሚያደርግ፣ ግን በቁርአንና በሱና በጣም አስታውሰዋል። وفي القرآن فقط ذكر اليتيم وحقه في 23 موضعا عدا ما في السنة وعشرات الأحاديث في ذلك። በቁርአን ብቻ ራሱ እስከ 23 ጊዜ የየቲም ጉዳይ በቁርአን ተስታውሰዋል። 23 ጊዜ። ሀዲሶች ደግሞ በጣም ብዙ የሚያነሳለ። ስለዚህ وحين يكفل المؤمن يتيما فإنه يتذكر النبي صلى الله عليه وسلم ذاق اليتم مثله ويؤمر بعدم قهره። ምክንያቱ እኛ አንድ የቲም ስናሳድግ ማን ነው የምናስታውሰው? ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም እኮ የቲም ሆነዋል፣ ድሃ ሆነዋል፣ ብዙ ተቸግረዋል፣ ብዙ ባላ ወርደዋል። ከቤተሰቡ ከህብረተሰቡ ረሱል ሰለላሁ ዐለይሂ ወሰለም ያላገኘው ችግር የለም፣ በፍጹም የለም። ግን ቀጥ ብሎ ለዓላማውና ለዲኑ እስከ መጨረሻ ነው ጅሃድ አድርጎ ለእኛ እስከሚደርሰን ያደረግልን ሰለላሁ ዐለይሂ ወሰለም። ስለዚህ እኛ ደግሞ አንድ የቲም ሲስታወስ ራሱ ማን ነው ማስታወስ ያለብን? ረሱል ሰለላሁ ዐለይሂ ወሰለም። أنا وكافل اليتيم كهاتين ደግሞ ብለዋል። የቲም የሚከፍል ደግሞ የሚይዝ የሚረዳ ደግሞ እኔና እሱ የውመል ቂያማ እንደዚህ ቅርብ ሆነን ነው ቁጭ የምንለው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እንመጣለን ወደ ሐዲሱ። ስለዚህ ቁርአን ግን በፊት ምን ብሎናል? ألم يجدك يتيما فآوى። ለረሱል ሰለላሁ ዐለይሂ ወሰለም ألم يجدك يتيما فآوى፣ አንተ እኮ ያ ሙሐመድ ገና ምንም ማንም ሳይረዳህ እኮ የቲም ነበርክ። አላህ ስብሓነ ወተዓላ ግን ለአንተ የሚሆን ለአንተ የሚረዳ ደግሞ አላህ አመጣልህ። አባቱ ሞተዋል፣ እናቱ ሞተዋል። ረሱል ሰለላሁ ዐለይሂ ወሰለም 6 ዓመቱ ያለ ነው የቲም አባትና የእናት ሆነዋል ማለት ነው። አያቱ አሳደገው። እንደገና አያቱ ሲሞት ደግሞ ወደ አጎቱ ሂደዋል። ሰለላሁ ዐለይሂ ወሰለም ብዙ ችግር አሳልፈዋል። ልጅነቱ ገና በልጅነቱ ጀምሮ ብዙ ችግር ነው ያሳለፈ። እና የቲሞች ራሱ ተስፋ መቁረጥ እንዳለባቸው ነው። ለሁሉ የቲም ነው ዛሬ የማስታውሰውና የምጠራቸው። እናንተ የቲሞች ራሱ ከማንም በላይ ጥሩ ላይፍ ለወደፊቱ እንደምታሳልፉ የረሱሉላህ ሰለላሁ ዐለይሂ ወሰለም አርአያ አላችሁ። የቲም ነበረ ረሱል ሰለላሁ ዐለይሂ ወሰለም፣ የት ደረሰ? እናንተም የምትፈልጉትና ከዛ በላይ ራሱ መድረስ እንደምትችሉ መጠራጠር የለባቸው በፍጹም። ሰው ምናልባት ችግር ያሳልፋል፣ ምናልባት ድሃ ሊሆን ይችላል፣ ምናልባት ብዙ ነገር ያሳልፋል። ግን አላህ ስብሐነ ወተዓላ ወኪል ካደረገ ምንም አይሆንም። መጨረሻ ላይ ደግሞ በጣም እሱ አሸናፊ እንደሚሆን እርግጠኛ መሆን አለብን። አሸናፊ في الدنيا وفي الآخرة፣ ዱንያና አኼራ እንደሚያሸንፍ። ምክንያቱ ከአላህ የተጠጋ አላህ ስብሐነ ወተዓላ ولا تهنوا ولا تحزنوا فأنتم الأعلون ብሎናል። እናንተ አትዘኑ፣ አትብሸቁ፣ ሰነፍ ስንፍና አይሰማችሁ። وأنتم الأعلون፣ እናንተ በላይ ናችሁ፣ ከፍ ያላችሁ ነው። መቼ ግን? إن كنتم مؤمنين፣ ኢማን አላችሁ ከሆነ፣ የሙእሚኒን ስራ የምትሰሩ ከሆናችሁ እናንተ ሁሌ በላይ ናችሁ። ሁሌ ማንም ቢፈልግ ባይፈልግ፣ ሌላ ሰው በታች ቢያያቸው አላህ ዘንድ ግን እናንተ በላይ ናችሁ። ስለዚህ እኛ የሚያስፈልግን አላህ ብቻ ነው። ሰው ምን ያደርግልናል? ሰው እናንተ ጥሩ ነው፣ እናንተ ጎበዝ ናቸው፣ እናንተ ጥሩ ቢሉናል፣ ምን ያደርግልናል? እኛ ከአላህ ስብሐነ ወተዓላ ሁኔታችን ከአላህ ስብሐነ ወተዓላ መስተካከል አለብን። ሁላችን ከራሴ ጀምሮ ማለት ነው። ፐርፌክት አይደለንም፣ ብዙ ስህተት አለን። ግን ብዙ ጊዜ ከአላህ ስብሐነ ወተዓላ የሚጠጋ ሰው ምንም አይሆንም። لذلك አላህ ስብሐነ ወተዓላ ብለዋል፣ ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث ብለዋል አላህ ስብሐነ ወተዓላ። ስለዚህ فأما اليتيم فلا تقهر ሱረቱ ዱሓ ማለት ነው። وهي تسلية لليتامى وإغراء لكافليهم بأنهم يكفلون من عاشوا طفولتهم عيشة النبي صلى الله عليه وسلم فلا يؤذونهم ولا يقهرونهم። እኛ የቲም መበሳጨት በጣም ከትልቅ ኃጢአቱ እንደሆነ፣ ከትልቅ ትልቅ ዘንቦች እንደሆነ ማወቅ አለብን። የቲም ማለት ገና ጸጉሩ እንደዚህ እንደዚህ ይዘህ ስትዳስሰው ራሱ በጸጉሩ ብዛቱ ነው ዘንቡ አንድ ሰው የሚያራግፈው ማለት ነው። እኛ ግን ይህን የየቲም ጠቅሙ በህብረተሰባችን አናቀውም። ብዙ ሰው አያውቀውም። ብዙ ሙስሊም አያውቀውም። مع الأسف በጣም ያሳዝናል። ምክንያቱ የቲም መርዳት ማለት ለራስህ መርዳት ማለት ነው። እኔ የቲም ከረዳሁ እኔ ራሴ ነው የምረዳ፣ ለራሴ፣ ለሱ ሳይሆን ለራሴ። ከስንት ባላ አላህ ስብሐነ ወተዓላ ያወጣናል። ከስንት ነገር ሕፍዝ ያደርገናል፣ ይጠብቀናል። እኛ ሌላ ሰው ስንረዳ አላህ ስብሐነ ወተዓላ ደግሞ ይረዳናል ማለት ነው። ለዚህ የቲሙ ደግሞ ከፋላ የሚያደርግ ሰው ለሰው በጣም ትልቅ ሐሰናት እንዳለው ነው የሚገልጸው። فأما اليتيم فلا تقهر። እና የነዚህ ችግር የሚያሳልፉ ልጆች በደስታ በትንሽ ነገር በትልቅ ነገር ካስደሰትናቸው አላህ ስብሐነ ወተዓላ ደግሞ ለእኛ ያስደስተናል የውመል ቂያማ። እኛ እኮ ባለስንት ኃጢአቶች ነን። አላህ ዘንድ ስንቀርብ እኮ ብዙ ኃጢአት አለን፣ ብዙ ዘንብ አለን። እና ምን አለብን መቅረብ የሚችለው? ከዚህ ከአንዱ የሚጠብቀን ከገሃነም ከእሳቱ የሚጠብቀን እኮ ይሄ የቲሞች ከፋላ ማድረግ መርዳት ማለት ነው። አንድ ሰው 100 ዶላር በአመት ቢያወጣ እኮ ምንም አይደለም ለሱ። ለስንት የቲም ግን መርዳት ይችላል። የትምህርታቸው፣ የምግባቸው፣ የልብሳቸው፣ የብዙ ነገር መስራት ይችላል ማለት ነው። ስለዚህ አላህ ስብሐነ ወተዓላ በዚህ መልክ ነው እርዱ የቲሞች ያለን ማለት ነው። فذلك الذي يدع اليتيم፣ እነዚህ የቲም የሚያባሳጩ ደግሞ ስንት ኃጢአት እንዳላቸው። وهذه الآية تجعل الراعين لليتامى على حذر شديد من دعهم وهو دفعهم وقهرهم. فالقرآن بهذا الزجر يقطع الطريق على من يستضعف اليتيم لعدم وجود مدافع عنه، فالله تعالى يتولى الدفع عنه، وكفى بالله وليا وكفى بالله نصيرا. እነዚህ የቲሞች ምስኪኖች ማንም የላቸውም፣ ዋና የላቸውም፣ የሚከላከልላቸው የለም ብለን እኛ ይህን ነገር በቀላሉ እንዳናየን። ከየቲም መጣላት ማለት ከአላህ ስብሐነ ወተዓላ መጣላት ማለት ነው። አላህ ነው ወኪላቸው እነዚህ ልጆች፣ እነዚህ የቲሞች አላህ ነው ለነሱ ሕፍዝ የሚያደርግላቸው። ስለዚህ እንደ ኃጢአቱ እንደ አጅሩ እንደምታገኘው ለነሱ በመጥፎ ነገር ካየናቸው፣ መጥፎ ካናገርናቸው፣ ካልረድናቸው ደግሞ እጥፍ እጥፍ እንደሱ ደግሞ ኃጢአት እኛም እንደምናገኝ አላህ ስብሓነ ወተዓላ ወላ ተድዑ ልየቲም ሲለን ለዛ ነው። የቲም አተባሳጭ። የቲም እንደዚህ በታች ስንት ሀብታም አለ፣ ስንት ሀብታም አለ። ለየቲም አውጣ ስትለው፣ ለምስኪን ለመስጊድ ስትለው አያወጣም። የልጆቹ ሰርግ ሲያደርግ ግን 1 ሚሊዮን መውጣት ይችላል። ሰርግ ምንም ለአንድ ቀን ለማይረባ፣ እንዲሁም ሁሉ ሰው ሰርግ መጥቶ በልቶ ጀዛሁሙላህ ኸይር፣ በጣም ጥሩ ነበረ፣ አሪፍ ነበረ ሰርጉ አይባሉም። የፈለገ ያምጡ፣ ከዛ የበለጠ ይሁን፣ ከነዚህ ሰርግ የእገሌ ቤት እስኪ ይቅር፣ እኛ የበለጠ ይሁን፣ ሌላ የተለየ እናድርግ እያለ ሰው ለሰርግ ስንት እያወጣ ለምስኪኖች ግን አይኑ ያንገበግባል ለመውጣት፣ እጁ በጣም ወደ ኋላ ወደ ኋላ ይላል። ያሳዝናል። ለራሱ እኮ ነው። የሰርጉ የተደረገው እኮ ስንት ማዕሲያ ደግሞ አለበት፣ ስንት ኃጢአት የሚደረግበት በሰርጉ ቀን ራሱ አለ። ምን ያደርጋል? እንዲሁም የውመል ቂያማ ወባለን ዐለይህ ነው የሚሆነው፣ የሚቆጨው ነው የውመል ቂያማ በዛ ስራ። እንዲሁም ሐላል ሐላል አላህ የሚወደው ሰርግ ቢያደርግ ራሱ ችግር የለም ይባላል። አይደለም። ስንት ማዕሲያ የሚደረግበት ሰርግ ሆኖ አንተ አላህ እኮ ሰጥቶሃል፣ እስኪ ለየቲሞች ና እርዳን ቢባል አይወጣም። ቢያወጣ ደግሞ የማይረባ ገንዘብ ይሰጣል። ለራሱ ለሚጠቅመው፣ ለአኼራው፣ ለቀብሩ፣ ለቅያማው የሚጠቅመው ነገር ስስታም ይሆናል፣ በኺል ይሆናል። ለአላህ የሚሰጥ በኺል መሆን የለበትም። አላህ ከየበለጠ እነዚህ ሰሓባዎች ስብሓንላህ በገንዘባቸው በሙሉ እንዳለ፣ በህይወታቸው፣ በደማቸው፣ በጊዛቸው፣ በቃላቸው፣ በምላሳቸው፣ በእጃቸው፣ በሁሉ ነገር ነው ፊ ሰቢልላህ ለኢዕላእ ከሊመቲላህ የሚሰሩ የነበሩ። እኛ ግን እዛ አንገኝም። መዓል አሰፍ ኢላ መን ረሒመ ረቢ፣ ሁሉ ሰው አንልም። ስንት አላህ የሰጠው ሰው ደግሞ አለ። ስለዚህ የቲም መበሳጨት ማለት አላህ መበሳጨት ማለት ነው። የቲም መጥቶ ጠይቆ ሂድ ውጣ አላህ ይርዳክ ብለህ ስትልከው አላህ ስብሓነ ወተዓላ በጣም እንደሚቆጣ ማወቅ አለብን። ፈአማ ልየቲመ ፈላ ተቅሀር ወአማ ሳኢለ ፈላ ተንሃር። የሚጠይቀህ ራሱ ስጠው። ፈላ ተንሃር ማለት እንደዚህ እባክህ ሂድ፣ እንደዚህ መኪና ላይ ሰው ሲለምን፣ እነዚህ ደግሞ ድሃዎች የሚሳደብ ራሱ አለ። የሚጠይቅ ሰው አንተ በምትችል ወላ አንድ ብርም ትሁን መርዳት ነው ያለብን። የለኝም ማለት ራሱ የለብንም፣ ያለን ማለት ነው። የለህ ከሆነ ደግሞ የለህም። ስለዚህ أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين የሚለው አያ የሚቀጥለው ማለት ነው። ስለዚህ እነዚህ አደገኛ ስለሆነ ማወቅ ያለብን وكفى بالله وليا وكفى بالله نصيرا። አላህ ስብሓነ ወተዓላ ለእነዚህ ከፊል ነው። ማንም ሌላ ከፊል ሳይሆን አላህ ከፊላቸው ነው። እና እኛ አክሰፕት አድርገን ለነሱ ከፋላ ስንሆን በአላህ ዘንድ በጣም ትልቅ ስራ እንደሰራን ማወቅ አለብን ማለት ነው። وأكثر شيء يؤذيه في اليتيم ويتكرر وقوعه في الناس هو أكل ماله لأنه صغير لا يعرف حفظه ولا الدفاع عنه حقه ولا منع المعتدي عليه. وذلك كرر في القرآن النهي عن العبث في مال اليتيم أو المخاطرة، وعبر عنه بالنهي بأبلغ عبارة وهي النهي عن قربانه، ولا تقربوا مال اليتيم إلا بالتي هي أحسن حتى يبلغ أشده. አንድ የቲም ደግሞ ምናልባት አባቱ እናቱ ሙቶ ንብረት ከተውለት ደግሞ እኛ በአማና የእሱ ገንዘብ እስከሚያድግ ጠብቀን ማድረስ እንዳለብን ግዴታ ይነግረናል ማለት ነው ቁርአን። ولا تقربوا مال اليتيم إلا بالتي هي أحسن። የየቲም ገንዘብ ኃላፊነት ከያዛችሁ በትክክለኛ መንገድ ተጠቀሙበት። مال اليتيم إلا بالتي هي أحسن حتى يبلغ أشده። እስከ ለሱ የምታሳድገው ከሆነ፣ የምትከፍልለት ከሆነ፣ የእሱ ኃላፊነት ወስደህ ከሆነ የተለያየ ሲትዌሽን አለ ማለት ነው። እና ሱረት አልአንዓም ጥንቃቄ ይነግረናል ማለት ነው። ሌላ አያ ደግሞ ምን ይለናል? ምክንያቱ የየቲም ገንዘብ ኃላፊነት ወስደህ በቢዝነስ ልትጠቀምበት ትችላለህ አለ። ብዙ አሕካም አለበት። የየቲም አሕካም አለበት። አይከለክልም። አንድ ኃላፊነት የወሰደ ከዛ ቢዝነስ ሊያደርግለት ይችላል። በገንዘቡ ደግሞ፣ በልጁ ገንዘብ ደግሞ በኃላፊነት ወስዶ የሚጠቀም ከሆነ፣ የሚሰራበት ከሆነ፣ የራሱ ደሞዝ ወስዶ የልጁ አስቀምጦ፣ ይህ ኃላፊነት ያለበት ሰዎች፣ ምሳሌ የልጆች አባት ከሞተ፣ ምናልባት አጎታቸው ኃላፊነት ከወሰደ ወይ ሌላ ማህበረሰብ ኃላፊነት ከወሰደ እንዴት ብሎ በጥንቃቄ መያዝ እንዳለበት የሚገልጸው ነው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በዚህ ብሎናል፣ إلا بالتي هي أحسن فيما فيه مضرة على اليتيم أو ما لا مضرة فيه ولا منفعة فإن مال اليتيم يجب أن يصان عنه ويحفظ። በጥንቃቄ መተያዝ አለበት ማለት ነው። إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا። ይሄ ደግሞ በጣም አደገኛ ማስጠንቀቂያ ማለት ነው። እነዚህ ሰዎች የየቲም ገንዘብ የሚበሉ፣ إن الذين يأكلون أموال اليتامى ظلما፣ ያለ ሐቅ ማለት ነው። ያለ ሐቅ፣ ይሄ የኃላፊነቱ ያለው ሳይሆን፣ በሚገባ ሳይሆን ያለ ሐቅ የሚበላ ከሆነ ظلما إنما يأكلون في بطونهم نارا وسيصلون سعيرا፣ በሆዳቸው የእሳት ገንዘብ እንደሚበሉ እንዳሉ፣ የውመል ቂያማ ደግሞ እሳት እንደሚገቡ በሱረት ኒሳ ይነግረናል። وكفى بهذه الآية زجرا عن مال اليتيم، وكان الصحابة رضوان الله عنهم فزعوا من مال اليتيم بعد هذه الآية وخافوا أن يقع منهم تفريط في مقصود فيتناولهم هذا الوعيد، فسألوا النبي صلى الله عليه وسلم السؤال والجواب وعظم حق اليتيم، فإن الله تعالى ذكر في مسألتهم في كتاب يتلى إلى يوم الدين ليقرأ ذلك ويعيه ويعمل به أولياء اليتامى وأوصياؤهم. ويسألونك عن اليتامى قل إصلاح لهم خير وإن تخالطوهم فإخوانكم። ምክንያቱ ሰሓባ ይቺ አያ ሲሰሙ መጀመሪያ በጣም ደነገጡና ለረሱል ሰለላሁ ዐለይሂ ወሰለም ጠየቁ ማለት ነው። እንዴት ብለን ነው እኛ የእነሱ ገንዘብ መያዝ እንዳለብን? እና ويسألونك ጠየቁ፣ عن اليتامى፣ በየቲሞች ጉዳይ እኮ ጠየቁ እነዚህ ሰዎች ማለት ሰሓባ። قل إصلاح لهم፣ ለነሱ የሚጠቅም ነገር አድርጉ፣ ኸይር፣ وإن تخالطوهم فإخوانكم። ስለዚህ ودلت السنة النبوية على أنه لما نزل الوعيد الشديد في أكل أموال اليتامى شق ذلك على المسلمين وعزلوا طعامهم على طعام اليتامى። ለምንድን ነው አሁን ሲጠይቁ ማለት ነው አንድ የቲም በቤትህ ላይ ገንዘብህና ገንዘቡ ከተደባለቀ ከፈሩ በኋላ ሰሓባ ማለት ምን አደረጉ? ለዩት። የራሳቸው ገንዘብ ለዩት፣ የልጆች ገንዘቡ የየቲሞች ደግሞ ለዩት። በጣም ከበዳቸው ማለት ነው። خوفا على أنفسهم ከዚህ አያ ሰምቶ ማለት ነው። ولو هذه الحالة التي جرت العادة بالمشاركة። በፊት ኖርማሊ የቲሙ ከነሱ ጋር ሆነው ገንዘቡ ይጠቀሙበታል እያሳደጉት ስለሆኑ፣ በኋላ ግን በጣም ሲሰሙ ፈሩና وسألوا النبي صلى الله عليه وسلم فأخبرهم تعالى أن ما المقصود፣ ምንድን ነው አላህ የሚለው ያለ ደግሞ ነገራቸው ረሱል ሰለላሁ ዐለይሂ ወሰለም። إصلاح أموال اليتامى لأنهم إخوانهم፣ ወንድሞቻቸው ስለሆኑ ኢስላሕ ማድረግ አለባቸው። ومن شأن الأخ مخالطة أخيه والمرجع في ذلك إلى النية والعمل። ንያ ነው ዋና እንጂ ምንም ችግር የለም ቢደባለቁ ወንድማማች ሆነው ማለት ነው። فمن علم أن الله تعالى في نيته أنه مصلح لليتيم وليس له طمع في ماله فلو دخل عليه شيء من غير قصد لم يكن عليه بأس. ومن علم الله تعالى من نيته أن قصده بالمخالطة التوسل إلى أكلها وتناولها فذلك الذي حرج وإثم والوسائل لها أحكام والمقاصد. ስለዚህ እነዚህ የቲም ገንዘብ መጀመሪያ አብረው ስለነበሩ ሲጠይቁ ረሱል ሰለላሁ ዐለይሂ ወሰለም አላቸው፣ ምንም ችግር የለም፣ ንያ ነው ዋና። ለምንድን ነው ንያው? ይሄ የየቲም ገንዘብ ሊበላ ነው ወይስ ሊያሳድግለት ነው ወይስ ምን ሀሳብ አለው ወይስ ሌላ ንያ አለው? ስለዚህ ንያ ነው ዋና የሚያደርገው ማለት ነው። لذلك ረሱል ሰለላሁ ዐለይሂ ወሰለም ገለጽላቸው። በጣም ስለፈሩ፣ በጣም ስለተጠነቀቁ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ሀሳባችሁ ከሆነ ለየቲም ኢስላሕ ብላችሁ ከሆነ ችግር የለም፣ ሌላ ንያ መጥፎ ንያ ያላችሁ ከሆነ ግን አላህ ስብሐነሁ ወተዓላ ይጠይቃቸው ብሎ ገለጽላቸው። ለዚህ ደግሞ አሕካም አለበት ማለት ነው። አሕካም የአሕካም ልየቲም የራሱ የያዘ ህግ በእስልምና አለ ማለት ነው። ሱረት ኒሳ ደግሞ የምትገልጽልን ምንድን ነው? العلاقات وأول حق في مال هو اليتيم في ماله، وهذا يدل على رعاية الله تعالى لليتيم في القرآن: وآتوا اليتامى أموالهم ولا تتبدلوا الخبيث بالطيب ولا تأكلوا أموالهم إلى أموالكم إنه كان حوبا كبيرا. سورة النساء. فجعل أكل مال اليتيم من تبديل الخبيث بالطيب، أي الحلال بالحرام.
وبين سبحانه وتعالى حوبا كبيرا أي إثما عظيما وزورا جسيما። ስለዚህ የነዚህ የቲሞች ገንዘብ ደግሞ አሁን እኛ ለየቲም ገንዘብ ብለን ለድርጅቱ ስንልክ ማለት ነው፣ ይሄ ራሱ ለነሱ የሚመለከት ነው። ማንም ድርጅት፣ የተለያየ ድርጅቶች አሉ በዓለማችን ማለት ነው። ገንዘብ ሲሰበስቡ ለየቲሞች ለምስኪኖች ብሎ ሲሰበስቡ ይህን ራሱ ኃላፊነት ለነሱ በዚህ ይጠየቃሉ። አሁን ግዴታ ሰራተኛ ይኖራቸዋል፣ ወጪ የሚያደርጉት የክራይ ሊኖራቸው ይችላል። ይሄ አይጠየቁበትም ግዴታ ማለት ነው። ግን በነሱ ስም አድርገው በነሱ ገንዘብ እየተቀበሉ ልጆች ሳይጠቀሙ ለሌላ ነገር ካደረጉት ግን በዚህ ችግር ይገባሉ ማለት ነው። አላህ ስብሐነ ወተዓላ ሐላል ገንዘቡ ወደ ሐራም ገንዘብ የተደባለቀ ስለሚሆን በጣም እጅግ ጥንቃቄ ያስፈልገዋል። ስለዚህ አላህ ስብሐነ ወተዓላ وآتوا اليتامى أموالهم ولا تتبدلوا الخبيث بالطيب ولا تأكلوا أموال اليتامى إلى أموالكم إنه كان حوبا كبيرا ብሎናል። ስለዚህ በዚህ ትንሹ ደግሞ አሁን ፎቶግራፍና ትንሽ ቪዲዮ ደግሞ የወንድማችን ጀማል አለ፣ አሳያችኋለሁ ኢንሻአላህ ተዓላ። አብራችሁ ከኔ ጋር ቆዩ። ለምን እነሱ የሚሉት ደግሞ በኋላ እንቀጥላለን ኢንሻአላህ ተዓላ። ወደ እሱ አሳልፋችኋለሁ። ወደ እዚ እቲ ስእልታት ማለት እዩ፣ ሰዲዶሞ ዘለዉ ዝተፈላለዩ ኣክቲቪቲ ዝገብርዎ ማለት እዩ። ባዕሉ ከዓኒ ክገልጸልና ኢንሻኣላህ ተዓላ። ይቅርታ፣ በትግርኛ ነው የተናገርኩት። ይሄ ፎቶዎች የሚያሳይ የእንትኑ ነው ማለት የእነሱ አክቲቪቲ ነው። ረስቼዋለሁ። አሁን ደግሞ እሱም ይገልጽልናል በራሱ። ይህን ሲጨርስ አሳያችኋለሁ።
ያው ይህን ድርጅት እንደ ተቋም በወላጆቻቸው ለችግር የተጋለጡትን ድርጅት ዘላቂነት እንዲኖረው ተቋም መመስረት ብቻ ሳይሆን ማለት ነው ዘላቂነት በጀትም ያስፈልገዋል። እና ይሄንን በማሰብ ማለት ነው እነዚህ ቢያንስ እኒህ የያዝናቸው ልጆች በቀጣይነት ትምህርት እስኪጨርሱ ግዴታችን ነው ብለን ነው እኛ የምናምነው። እና ከወዲሁም ሀብት ማሰባሰብ ጀምረናል። የምንጠቀመው ፌስቡክን ነው። ግሩፕ አለን፣ የየቲሞች ድምፅ ብለን ማለት ነው። እና ለእነሱ እያንዳንዱ ማህበረሰብ እኔ እንደማምነው ማለት ነው ዘመኑ የሰለጠነ ዘመን ነው። ላይክ፣ ሰብስክራይብ ብዙ ተአምር የሚሰራበት ዘመን ነው። እና ፌስቡክ ላይ አንድ ግሩፕ ላይ 200,000 ሰው አለ። ያ 100 ብር ሰው ቢሰጥ ከ200,000 ሰው 15,000 ሰው ቢሳተፍ ማለት ነው 100 ብር ብቻ በአመት አንድ ጊዜ በመስጠት 100 የቲሞችን አመት ማስተማር ይችላል። ይሄ ፕሮጀክት ቀርጸን አሁን እያስተዋወቅን ፌስቡክ ላይ እየሰራ ነው። ለምን የውጭ የፈረንጅም የአረብን ብር ሳትፈልግ በራስህ ኢትዮጵያዊ በሆነ በተለያየ ዓለም በሚገኝ ማህበረሰብ ማለት ነው እነዚህ ልጆች አቅፎ ማስተማርና መደገፍ ይቻላል። ደግሞ ብዙ ብርም መጨነቅም አያስፈልግም ማለት ነው። እና እያንዳንዱ ሰው ፌስቡክ ላይ ደግሞ አልባሌ ሀገሩን ማጥፊያ ከሚያደርገው አገሩን ቢያለማበት ስደቱን ውጭ ሀገር ያለው ስደቱ ለቤተሰቡ ብቻ ሳይሆን ለማህበረሰቡም ለሀገሩም ሆነ ማለት ነው። እና ያን ተገን እያደረግን በመንቀሳቀስ በማስተማር ሰዎችን ወደ እንትን እያመጣን አሁን ለእነዚህ ልጆች ከኢትዮ ገልፍ ጋር ያለን 7 ወር ነው የሚቀረን። 5 ወር ያህል ረድተናቸዋል። ይሄ ገንዘብ ካለቀ ትምህርታቸው ይቆማል፣ መልሰው ችግር ላይ ይወድቃሉ ብለን ስላሰብን ከወዲሁ 100 ብር ለ100 የቲም ወይም ደግሞ 100 money for 100 O ብለን 100 ብር ለ100 የቲም በሚል ፕሮጀክት 100 ብር አንድ ሰው 100 ብር እንዲሰጠን እየጠየቅን ከ100 ብር ጀምሮ እንዲደግፈን እየጠየቅን ለእነዚህ ልጆች አሁን ትምህርታቸውን ለማስቀጠል ማለት ነው ገንዘብ መሰብሰብ ይዘናል። በዛ ሰዎችን እንዲሳተፉ እያደረግን ነው፣ እያግባባን ነው ማለት ነው። የራሳችን ግሩፕ መስርተን ያው ሁላችንም የምንተባበረው ማለት ነው። አቢዘር ማህበረሰብ አቀፍ ልማት ድርጅት ያው በምትሰጡት 100 ብር በየወሩ የምግብ ድጋፍ እናደርጋለን። እንዲሁም ለአንድ ዓመት የአምስት የቤተሰብ ድረስ የሚሸፍን የጤና መድን ሽፋን እንከፍላለን። በየወሩ ቁሳቁስ ማለትም የፀጉር ቅባት፣ የጨርቅ ሳሙና፣ የገላ ሳሙና፣ የዱቄት ሳሙና እና ለሴቶች እድሜያቸው ለደረሰ ሞዴስ ጨምሮ በየወሩ ድጋፍ እናደርጋለን። በአመት አንድ ጊዜ ከትምህርት ውጭ የሚለበስ ሙሉ ልብስ በየጾታቸው እናለብሳለን። ለ100 ህጻናት የትምህርት ዩኒፎርም እናሰፋለን። በአመት አንድ ጊዜ እንደገና ሙሉ የትምህርት ቁሳቁስ በትምህርት መጀመሪያ ወቅት ያው ድጋፍ እናደርጋለን። በየወሩ እንደገና የሚቀመጥ በባንክ አካውንት፣ በዝግ አካውንት እነሱ ትምህርት ወይም ዩኒቨርሲቲ ሲገቡ የሚጠቀሙበት ማለት ነው ብር እናስቀምጥላቸዋለን ከአሁኑ ጀምሮ። እና በኢትዮጵያ ሕግ መሰረት ያው ለአቅመ አዳም ሲደርሱ በራስ አውጥተን እንሰጣቸዋለን። እና አጠቃላይ ድርጅታችን በምግብ፣ በልብስ፣ በጤና፣ በትምህርት፣ በስነ ልቦና ከመደገፉ በተጨማሪ ንብረት ሀብት ካላቸው በጉልበተኛ እንዳይቀማ ድርጅታችን ሕጋዊ ከለላ እንዲያገኙ ያደርጋል። ከላይ የተዘረዘሩትና የዓመትና የወር ወጪዎችን ለዓመት ሲካፈሉ አንድ ሰው 100 ብር ቢሰጥ ማለት ነው የ2 ቀን ወጪ ይሆናሉ። እንግዲህ የአንድ የቲም የ2 ቀን ወጪ 100 ብር ጀምራችሁ ሁላችሁ መተባበር ትችላላችሁ። የ5 ቀን ወጪ ምሳሌ የ5 ቀን ወጪ ለአንድ የቲም 221፣ የ2 ቀን ወጪ 100 ብር፣ የ5 ቀን ወጪ 221 ብር፣ የ10 ቀን ወጪ 442 ብር፣ የ15 ቀን ወጪ 664 ብር፣ የአንድ ወር ወጪ 1328 ብር፣ የሶስት ወር ወጪ 3996 ብር፣ የስድስት ወር ወጪ 7968 ብር፣ የአንድ ዓመት ወጪ 15936 ብር ነው። እና ሁላችሁም እንዳቅማችሁ በቻላችሁ የቲሞችን በማገዝ ያው ማስተማር መደገፍ አለብን። ለምታደርጉት ሁላ ጀዛኩሙላህ ኸይረን። ማንኛውም ጥያቄ ካላችሁ የየቲሞች ድምፅ የሚለው ግሩፕ ላይ ማቅረብ ትችላላችሁ። ባላችሁበት የአላህ ሰላም ከእናንተ ጋር ይሁን። ጀማል አብዱ ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ያው ይህን ድርጅት እንደ ያው ይህን ድርጅት እንደ ተቋም በወላጆቻቸው ለችግር የተጋለጡትን ድርጅት ዘላቂነት እንዲኖረው።
ኦኬ፣ ስለዚህ እንደዚህ ነው የሚመስለው። ባረከላህ ፊኩም፣ ጀዛከላህ ኸይር። እነ ጀማል የሚሰሩት ድርጅቱ እንደዚህ ነው የሚመስል። በእርግጥ ለእኛ ለሁሉ ሰው 100 ብር መውጣት ማለት በጣም ቀላል ነገር ነው። እኛ ጥቅሙ ካወቅን ደግሞ አላህ ስብሓነ ወተዓላ ስንት አጅር እንደሚሰጠን ካወቅን፣ ከዛሬ ጀምረን ሁላችን ተሳታፊ ነው የምንሆነው። ተመልሰን ወደ ሱና እንመለስና በቁርአኑ ምን እንዳለን የየቲም ጉዳይ ተናገርን። አሁን ደግሞ ሱና፣ በሱነት ረሱል ሰለላሁ ዐለይሂ ወሰለም ምን ይለናል? ረሱል ሰለላሁ ዐለይሂ ወሰለም እንዴት ነገረን በየቲሞች ጉዳይ ምን ማድረግ እንዳለብን? ይሄ ደግሞ የቲም መርዳት በአንድ ህብረተሰብ ማለት ለህብረተሰቡ መርዳት ማለት ነው። ምክንያቱ አያችሁ፣ በዓለማችን ላይ ብዙ ልጆች የቲሞች ስለሆኑ ወይ ደግሞ የተለያየ ችግር ያለባቸው፣ እንደዚህ የመንደር ልጆች ሆኖ ሲቀሩ ለሁሉ ሰው አደገኛ ነው የሚሆን። ለልጆቹ በጣም ሰው እየዘለማቸው እየሆነ ያውቃሉ። ምክንያቱ እነሱ ምንም ሳያገኙ ሌላ ሰው እየበላ እየጠጣ የሌላ ልጆች ትምህርት ቤት እየሄዱ ምን መስል ትምህርት ቤት ገብቶ ሲያዩ እነሱ እኮ የእነሱ ሀዘን የእነሱ መጥፎ ስሜት ራሱ እኮ ለማንም አይረዳም፣ ለማንም አይጠቅምም። ምክንያቱ አላህ ስብሓነ ወተዓላ መተጋገዝ ያለብን፣ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ብሎናል። እኛ እኮ መተጋገዝ አለብን በሁሉም ነገር፣ በሁሉም እንትን ህይወት የሚከሰተው ነገሮች መተጋገዝ አለብን፣ መረዳዳት አለብን። የእነዚህ ልጆች እንደዚህ ሲያድጉ ማለት ነው በአንድ ህብረተሰብ ምን አይነት ሆኖ ነው የሚያድጉት? ምንም ድጋፍ ካላገኙ፣ ምንም እርዳታ ካላገኙ፣ ሰው የኛ ብሎ ነው ካላቀፋቸው፣ ገንዘብ ብቻ አይደለም እኮ ፍቅርም ይፈልጋሉ። እነዚህ ልጆች በተለያየ ምክንያት በመንደር ላይ የሚኖሩ ሌሎች ሰዎች ለመጥፎ ነገር ይጠቀምባቸዋል። ስንት ነገር ይደፈራሉ። ብዙ ነገር ነው የሚከሰት በህይወታቸው። እኛ ለራሳችን ብቻ ካሰብን በህብረተሰቡ የሚከሰት ነገር ደግሞ እኛ የማይመጣን ይመስለናል። ሁሉም ነገር ተመልሶ ወደ እኛ ይመጣናል። ሰው ግን እንደሱ ነው የሚመስለው። እኔ ምን አገባኝ፣ እኔ እኮ አይደርስኝም። ይደርሳል። አንድ ቀን ይደርሳል። በምን እንደሚደርስ አላህ በምን እንደሚያደርሰው አላህ ነው የሚያውቀው። እኛ ግን እጃችን እንደዚህ ይዘን አያገባኝም ካልን ግን በእኛም ይሁን በልጆቻችንም ይሁን በሌላ ሰውም ይሁን በህብረተሰቡ የሆነ ነገር አላህ ስብሐነ ወተዓላ ባላ ሲያመጣ ራሱ ለሁላችን የነዚህ ሀዘንን የነዚህ ሰዎች አለመደገፍም ራሱ ብዙ ነገር አላህ ስብሐነ ወተዓላ ያመጣል። ይሄኛ ማወቅ ይገባናል። ምክንያቱ አንድ የቲም በትክክል መንገድ ከያዝነው ስንት አጅር እንደምናገኝ አላህ ስብሐነ ወተዓላ በእነሱ ምክንያት ራሱ ስንት በር ይከፍትልናል። እና ሱነት ረሱል ሰለላሁ ዐለይሂ ወሰለም፣ ودلت السنة النبوية على أنه لما نزل الوعيد الشديد في أكل الأموال اليتامى شق ذلك እንደነገርኳችሁ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ለዚህ የከፋለት ልየቲም በዛም በጣም ብዙ አጅር እንዳለው ነው የነገረን። أنا وكافل اليتيم كهاتين ብሎናል። ስለዚህ እኛ واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى። እንዲሁም የቲም መያዝ ራሱ ከብር ልዋሊደይን በጣም የወላጆች ብር መያዝና የቲም መደገፍ አላህ ስብሐነ ወተዓላ ቅርብ እንዳደረጉ ማለት ነው። وإذ أخذنا ميثاق بني إسرائيل لا تعبدون إلا الله وبالوالدين إحسانا وذي القربى واليتامى والمساكين። አላህ ስብሐነ ወተዓላ ለበኒ እስራኤሎች ሚሳቅ ወይ ደግሞ ቃል ከነሱ ሲቀበል ማለት ነው። وإذ أخذنا ميثاق بني إسرائيل لا تعبدون إلا الله፣ አላህ ብቻ ነው አምልኮት ማድረግ ያለባቸው አላህ ብለዋል። ለአላህ ብቻ ነው አምልኮት መሆን ያለበት። وبالوالدين إحسانا፣ በወላጅ ደግሞ ጥሩ ሰዎች መሆን እንዳለባቸው፣ ደግ ሰዎች መሆን እንዳለባቸው። وذي القربى፣ ቅርብ የሆነ ሰው ደግሞ ቅርብ፣ والأقربون أولى بالمعروف። እኛ ደግሞ ለስንት ሰው እንረዳለን፣ ግን የኛ ወገኖች መርዳት ደግሞ የበለጠ ይሆናል ማለት ነው። واليتامى እነዚህ የቲሞች፣ والمساكين ምስኪኖች ደግሞ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ከፋለተል የቲም ምን ብሎናል? اليتيم إذا لم يجد من يعوضه حنان أبيه وربما نفر طبعه وشرد فكره فلا يحس برابطة ولا يجيش صدره بمودة وقد يكون أداة فساد في المجتمع። እንዳልኳቸው ማለት ነው። ይህን ልጅ ፍቅር ካላገኘ፣ ጥሩ ካልተሰማው፣ ሰው ካልረዳው፣ ብቸኝነት ከተሰማው ለህብረተሰቡ ራሱ በጣም አደገኛ ነው የሚሆነው። ስለዚህ አላህ ስብሓነ ወተዓላ إكرام اليتيم على سبيل الفوز بالجنة፣ ጀነት የሚያስገባ እንደሆነ ደግሞ በሱረት ልኢንሳን አላህ ስብሓነ ወተዓላ ብለዋል። ويطعمون الطعام على حبه مسكينا ويتيما وأسيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا إنا نخاف من ربنا يوما عبوسا قمطريرا فوقاهم الله شر ذلك اليوم ولقاهم نضرة وسرورا جزاء بما صبروا جنة وحريرا። ይሄ ራሱ ቡሽራ ያልኳቸው መጀመሪያ ቁርአን የሚነግረን ማለት ነው። እነዚህ ሰዎች፣ እነዚህ ሙእሚኖች ማለት ነው፣ ለአላህ የሚፈሩ፣ ምንድነው ያለ? ويطعمون الطعام على حبه፣ ለሰው መብላት ሲያረጉ ሲያበሉ ራሱ ይህ ብላ አፈር ብላ አይደለም የሚሉት፣ አይሉም እንደሱ። እነዚህ ሙእሚኖች አይሉም። እንደዚህ ሳይወዱ መስጠት ኖ፣ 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 ኖ። ደግሞ ሲሰጡ ራሱ ይሄ የተበላሸ የገማ ምግብ ለሙሳፊር ብለን የምንሰጠው ይሄ አላህ አይወደውም። ለምንድን ነው ሙሳፊር እኛ የገማ ምግብ የምንሰጠው? ለምንድን ነው ለምስኪን የየቲም የገማ ምግብ የምንሰጠው? እኛ እንበላዋል? እኛ መብላት የማንችለው ለሌላ ሰው እንሰጠዋለን? ወላሂ ሐራም፣ በጣም ሐራም ነው። አለመስጠት ይሻላል። አትሊስት የለኝም ብሎ እኳ ምክንያት ይኖራል። ግን የበለጠ ምግብ ፍሪጁ ላይ ያስቀምጠው፣ ቤቱ ላይ ያስቀምጠው፣ የተበላሸ ይሄ እኔ ሰጥቼ ማለት ለማለት ነው። አላህ አያቅም፣ ውስጣችን አያቅም፣ አያይም። ቢስሚላህ። በጣም አሳዛኝ እኮ ነው። እንዲሁም ለነሱ ስፔሻል ምግብ አድርገን ነው መስጠት ያለብን። የገማ፣ የሸበተ፣ የተበላሸ ሊጣል ተባለ ስጡ፣ ሙሳፍር ሲመጣ ሲጠይቅ ስጡት ይባላል። ወላሂ ዓይብ። ዓኢሻ ረዲየላሁ ዐንሃ ለመስኪን ስትሰጥ የዲርሃሙ እጇ ላይ አስቀምጣ ሽቶ ተሸተው ነበረች። በሽቶ ታሸውና ሰው ይገርመዋል። ያ ዓኢሻ፣ ለምንድን ነው ይህን ሽቶ የምታርግበት ለገንዘቡ ማለት ነው? እኔ እኮ ለምስኪኑ አይደለም የምሰጠው፣ የየቲም እኮ አይደለም የምሰጠው፣ ለአላህ ነው የምሰጠው አለች። እና إن الله طيب لا يحب إلا طيب፣ አላህ ጠይብ ስለሆነ ጠይብ ነው የሚወድ። እስከዚህ የሚራቀቁ ሰዎች ናቸው። እንኳን ሰጥተን ሰጥተን ብለን እንትን ልናስቸግራቸው፣ እንዲሁም የበለጠ ልንሰጣቸው ነው የሚገባን። እኛ አጅር ብናቅ እንደሱ አይነት እናደርግ ነበር። ስለዚህ الرسول صلى الله عليه وسلم ደግሞ ብለዋል፣ أنا وكافل اليتيم في الجنة كهاتين وأشار بالسبابة والوسطى وفرج بينهما شيئا። እንደዚህ አድርጎ በቃ አሳየን። የቲም ከፋላ የሚያደርግ እንደዚህ ብሎ በእጁ ላይ እቺ ሰባባ ትባላለች፣ እቺ ውስጣ በጣቱ እንደዚህ አድርጎ ትንሽ እንደዚህ አድርጎ አሳየ ረሱል ሰለላሁ ዐለይሂ ወሰለም። እኔና እሱ እንደዚህ ሁነን ነው ቅርብ የምንሆነው። ካፊል የቲም፣ የቲም የሚረዳ እንደሱ ነው የሚሆን የውመል ቂያማ። ከማን ይሆናል? ከረሱል ሰለላሁ ዐለይሂ ወሰለም። ከዚህ የበለጠ ደረጃ አለ? ምን አለ ከዚህ የበለጠ ደረጃ? እኛ ባለንበት ልብስ የተበላሸ ልብስ አይደለም መስጠት ያለብን። የተቀዳደደ ልብስ አይደለም መስጠት ያለብን። አዲስ ልብስ ነው መስጠት ያለብን። አዲስ ምግብ መግዛት አለብን። አዲስ መጽሐፍ ነው መስጠት ያለብን። የልጆቻችን የተበላሸ ጫማ አይደለም መስጠት ያለብን። ስለዚህ እነሱ በታች እንደሆኑ ሊሰማቸው አይገባም። ይሄ አላህ ሙሲባ አወረድባቸው፣ እኛ ደግሞ እንደ እናታቸው እንደ አባታቸው ሆነን ፍቅርና እርዳታና መስጠት አለብን ማለት ነው። ومثل الأيتام في المعاناة والأسى الأطفال المجهولة أنسابهم والأطفال الذين فقدوا رعاة والديهم بغير يتم من غاب عنهم آباؤهم غيبة طويلة أفقدتهم الشعور بالعاطفة الأبوة وتركوهم يجابهون بأنفسهم مصاعب الحياة فلهم جميعا على المجتمع الرعية والإحسان. እነዚህ የቲም አባቱ እናቱ የጠፋ የሞተ ብቻ ሳይሆን ደግሞ ብዙ ልጆች አሉ በዓለማችን አባታቸው ያጡ፣ እናታቸው ያጡ፣ የጠፉ። አንዳንዱ ሴቶች ወልደው ይጥላሉ። አንዳንዱ ሰው አሁን ደግሞ በጦርነት ጊዜ ስንት ሰው ይለያያል። በመንገድ ላይ የሄዱ ምናልባት ሰው ይሰርቃቸዋል፣ ምናልባት ብዙ ነገር ይከሰታል። እና እነዚህ ራሱ ግዴታ አለብን። ወይ ደግሞ እነዚህ እናታቸው የጧላቸው የሚጣሉ ልጆች ደግሞ በሐራም ስለወለዷቸው፣ ህብረተሰብ ስለማይደግፋቸው፣ ስለሚፈሩ ምናምን ስለሆነ እኛ ደግሞ ከነሱ ወስደን ራሱ እነዚህ ልጆች የኛ ግዴታ ማድረግ አለብን። በሙስሊም ዓለም ደግሞ ሌሎች ኦርጋናይዜሽን ማለት ነው፣ የተለያዩ ሌሎች ብዙ ነው የሚረዱ፣ የሚገርማችሁ። እኛም በሙስሊም ላይ ግን ይሄ ብዙ የለም፣ እኔ እንደማውቀው ማለት ነው። ኮመን መሆን ነበረበት። እኛ ጋር የበለጠ እኛ ጋር መብዛት ነበረበት። እኛ ጋር ግን የለም። እነዚህ አሁን ወላጆቻቸው የጠፉ እኮ ስንት ሰው ከፋላ አድርጎ በራሱ ያሳድጓቸዋል። እኛ ግን እንደዚህ ልጅ የሌለው ሰው ራሱ ልጅ እንደዚህ ከፋላ እንትን አዳፕት ማድረግ አይፈቀደንም። አዳፕት ማለት ምንድን ነው? ልጅ አምጥተህ የኔ ልጅ ብለህ የአንተ ስም መስጠት አይፈቀድም። ከፋላ ግን ይፈቀዳል በእስልምና። አምጥተህ ራሱ አንተ አባቱ እናቱ ማን እንደሆነ አውቆ አንተ አሳዳጊ ሆነህ እንደምታሳድገው ብዙ ልጆች አሉ። ብዙ በሌላ ህብረተሰብም ራሱ ብዙ እንደ ልጆቻቸው አሳድጎ እስከ ትምህርት የሚጨርሱ፣ እስከ ዩኒቨርሲቲ የሚጨርሱ የሚያደርሷቸው ቤተሰቦች አሉ። እኔ በጣም ነው እንትን የምደነቅ በእነሱ ጋር። እኛ እንኳን እንደሱ ለማድረግ መድረስ ሀሳቡ ራሱ የለንም። ምክንያቱ የስንት የዘመድ ልጅ እኮ አለን ማሳደግ የምንችለው፣ እንኳን የሌላ አምጥተን ማለት ነው። እና ይህን ኖርማል መሆን አለብን፣ በህይወታችን ማሰብ አለብን። እንደዚህ ነው የሚመስለው። ረሱል ሰለላሁ ዐለይሂ ወሰለም የቲም ነበረ። ما اليتيم إلا ساحة مفتوحة منها نجهز للحياة عظيمة، حسب اليتيم سعادة أن الذي نشر الهدى في الناس عاش يتيما። ይህን ግጥም ራሱ የሚገርመው የሚለው ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ራሱ የቲም ሆኖ የየቲም ስቃይ ያውቃል፣ የድህነት ስቃይ ያውቃል። የብዙ ልጁ ያጣ፣ ልጆቹ ሙተዋል። ረሱል ሰለላሁ ዐለይሂ ወሰለም ገና እሱ ሳይሞት ብዙ ችግር ያሳለፈ ለምንድን ነው? ምክንያቱ ሰው ነው። ሰው ስለሆነ፣ መላኢካ አይደለም ረሱል ሰለላሁ ዐለይሂ ወሰለም፣ ግን ስፔሻል ሰው ስለሆነ አላህ ደግሞ በብዙ ችግር ነው እንደሚያልፍ ያደረገው። ለምን? የሰው ችግር ለማወቅ። አንድ ሀብታም ሁሌ የሚጠግብ እኮ የረሃበኛ ሰው አያውቀውም ምን ማለት እንደሆነ። ረሃብ አለ ከተባለ፣ ሰው ይርበዋል ካባለ ምንድን ነው ለእሱ ረሃብ የለም፣ አክቹዋል አይደለም በህይወቱ። ስፔሻሊ የማይጾም ከሆነ፣ ስፔሻሊ ምንም አንድ ቀን ጎድሎ የማያውቅ ሰው እኮ ኤምፓቲ አይኖረውም። ብዙ ብዙ ችግር ያሳለፈ ሰው ግን ኤምፓቲ፣ የእሱ ኤምፓቲ ትልቅ ይሆናል። ኤምፓቲ ማለት ሌላ ሰው ተቸግሮ ሲያይ እንደዚህ ችግር ይሰማዋል። እኔ ምን መርዳት እችላለሁ በምችለው አቅም። ይህን አሁን እነ ጀማል ባረከላሁ ፊሁም እነሱ ሲሰሩ እኛ ደግሞ እንደዚህ አሳውቀን በእናንተ መሀል ያለ ሰው፣ አሁን እርግጠኛ ነኝ ብዙ ሰዎች ትደውላላችሁ፣ ለእኔም ለነሱም። እኔ አንድ ልጅ መያዝ እፈልጋለሁ፣ እኔ ሁለት ልጅ መያዝ እፈልጋለሁ። ብዙ ገንዘብ የሌላቸው ሰዎች ደግሞ አምስት ሰው ሆናችሁ ለአንድ ልጅ መያዝ ትችላላችሁ። ካስፈለገ 10፣ እኔ እርግጠኛ ነው አንድ ሰው አንድ መያዝ እንደሚችል። ግን የማይችል ከሆነ ራሱ በሁለት ሰው መከፈል ይችላል፣ በሶስት ሰው ማድረግ ይችላል። እኛ ራሱ እንደዚህ ክሪያቲቭ መሆን አለብን። አስበን ከብዙ ሰው ገንዘብ ሰብስበን ራሱ ለነሱ መርዳት እንችላለን። ከጓደኛ፣ ከሰራተኛ የምናውቃቸው፣ ከራሳችን ጀምረን ማለት ነው። እኔ ከራሴ ለጀማል ብየዋለሁ፣ እኔ ከራሴ እጀምረዋለሁ። ሁላችን አንድ አንድ ልጅ መያዝ አለብን። ከሆነ የበለጠ፣ ካልሆነ ደግሞ በትንሹ ደግሞ አንድ ልጅ እኛ ይዘን ለአመቱ ትንሽ ልጅ ሆኖ እስከ ደግሞ ብለዋል ባረከላ ፊ ጀማል፣ የእነሱ ፎቶ ትሰጣላችሁ፣ አድሬስ ትሰጣላችሁ፣ ቴሌፎን ትሰጣላችሁ፣ ኮኔክሽን ከነሱ ጋር ማድረግ ትችላላችሁ። ኢትዮጵያ ስትሄዱ ራሱ ከነሱ መገናኘት ትችላላችሁ። ሁሉም ነገር በጣም ሀሪፍ ኦርጋናይዜሽን ነው ያደረጉት። እንደዚህ ገንዘብ ሂዶ የሚጠፋ እኔ ራሱ አልደግፈውም። ብዙ ሰው ብዙ ከሰው ጋር ይወስዳል ገንዘብ፣ ግን በየቲሞቹ ስንት እንደደረሰ ኢንፎርሜሽን አይሰጡም። እንደዚህ ግዴታ ነው። አንድ ኦርጋናይዜሽን ሲባል የሰው ኃላፊነት ገንዘብ የተቀበለ ግዴታ ማንማችን ደግሞ ሂደን መጠየቅ ግዴታ መኖር አለብን። ይሄ እንደዚህ ልከን ነበር፣ ምን እያደረጋችሁ ነው? ምን ተከሰተ? እነሱም ሪፖርት ማድረግ አለባቸው። እና እኔ እርግጠኛ ነኝ እነዚህ ሰዎች ደግሞ በየጊዜው ሪፖርት እንደሚያደርጉ። እንዳለው ጀማል ደግሞ በዚህ ሰዓት በጣም በቴክኖሎጂ የተራቀቀ ስለሆነ የእነሱ ፌስቡክም አለ፣ ገብታችሁ ማየት ትችላላችሁ። የየቲሞች ድምፅ የሚለው ነው። ስለዚህ ይህን ለሁላችን አስፈላጊ ስለሆነ በዚህ የቲም ስናስብ ደግሞ እናቶችን ደግሞ ይገባሉ። የየቲም እናት ከሆነች፣ የየቲም አባት ከሆነ አሳዳጊ ስለሆኑ ለእነሱ መርዳት እንዳለብን አላህ ስብሓነ ወተዓላ ምን ይል ብለናል? ሱረት ኒሳ፣ وليخش الذين لو تركوا من خلفهم ذرية ضعافا خافوا عليهم فليتقوا الله وليقولوا قولا سديدا። ስለዚህ በሱረት አልካህፍ ራሱ የእነዚህ ቅሰሶች ያሉ ማለት ነው። የሙሳና የኸድር ሲነግረን አንድ ከእሱ ቅሳ የየቲሞች ቅሳ አለ የምታውቁት ማለት ነው። ምንድን ነው? ኸድር ማለት ተለያየ ቅሳ አለፈ አይደለም? እንትን መርከቡ ሲያበላሸው፣ ልጁ ሲገድለው፣ መጨረሻ ላይ አንድ ከተማ ደረሱና ምንድን ነው የሚባል ግድግዳው ሊፈርስ ብሎ ሊያስተካክለው ፈለገ ኸድር ማለት ነው ሙሳ። እና ሙሳ ምን አለው ማለት ነው፣ አንተ ምግብ ደግሞ ስጡን አላቸው። ከተማው ሲገቡ ርቦናል ስጡን ሲሉ አንሰጥም አሉ። እና እሱ ይህን ግድግዳው ሲያስተካክለው ሙሳ ምን አለው? አንተ ለምንድን ነው ዝም ብለህ የምትሰራው? እነዚህ ምግብ አንሰጥም አሉ። ለምን በገንዘብ አትሰራውና ከነሱ ገንዘብ ተቀብለን ምግብ መግዛት እንችላለን አለው። እና አያቱ ምንድን ነው የምትለው? وأما الجدار فكان ليتيمين في المدينة وكان تحته كنز لهما وكان أبوهما صالحا። አሁን የአባትና እናት ሳሌሕ መሆናቸው ደግሞ እዩት አስፈላጊነቱ። ሳሌሕ አባት ሳሌሕ እናት ከሆኑ እነዚህ ልጆች አይጠፉም። አላህ ስብሓነ ወተዓላ ለእነሱ የሚሆን ይቀይድላቸዋል፣ ሰው ይቀይድላቸዋል። እነዚህ የቲሞች ገንዘብ ነበረ በቤቱ፣ ግን እስከሚያድጉ ግድግዳው ከፈረሰ ይበላሻል። ምክንያቱም በታቹ ላይ ገንዘብ ስላለ ወይ ደግሞ ሌላ ሰው ይሰርቀዋል። ይህ ያስተካከለው ደግሞ አላህ አምር ሰጥተው ለኸድር ማለት ነው፣ ግድግዳው ሰራው። በኋላ መጨረሻ ላይ ለሙሳ ዓለይሂ ሰላም ሲነግረው አንተ እኮ ተጨንቀህ ነው እንደዚህ። አንዳንድ ጊዜ ብዙ በህይወታችን ሰው የማያውቀው ኢንፎርሜሽን አለ። እኔ በህይወቴ ብዙ ነገር አለ ማለት ነው። እና ሰው ሙሉ ኢንፎርሜሽን ሳይኖረው በውጭ የሚያውቅ ዝም ብሎ ይዘልምሃል። እንደሱ ማለት ነው። ከዚህ ቅሳ የምንማረው ከቅሰት አልኸድር ኢንሻአላህ አንድ ቀን አንድ ጊዜ በአማርኛም ሱረት አልካህፍ ተፍሲር አሁን በትግርኛ ያደረግኩት ነው። ስጨርሰው በትግርኛ በአማርኛ ጀምራለሁ። የሚያስተምረን ምንድን ነው? እዚህ ወላጅ ሳሌሕ ከሆነ ለልጆቹ ምንም ሀሳብ አይኖረውም። አላህ ስብሐነ ወተዓላ ለእነሱ የሚሆን ሰው ከፋላ ያደርግላቸዋል፣ ይቀይድላቸዋል። እንደገና ደግሞ እኛ አንዳንድ ጊዜ አይተን በውጭ ሰምተን በውጭ መፍረድ የለብንም። ምክንያቱም በጀርባ ሌላ ኢንፎርሜሽን፣ ሌላ የማናውቀው ነገር ሊኖር ይችላል ማለት ነው። ስለዚህ ብዙ ትምህርት ነው የሚያስተምረን ቁርአን። وأما الجدار فكان لغلامين፣ ለሁለት ልጆች ነበረ። يتيمين፣ የቲሞች ደግሞ እነዚህ في المدينة፣ እዛ በከተማ ላይ ማለት ነው። وكان تحته كنز لهما وكان أبوهما صالحا። نسأل الله سبحانه وتعالى أن يجعلنا من الصالحين، من المؤمنين، من الأتقياء. اللهم آمين، اللهم آمين. بارك الله فيكم وجزاكم الله خير. ሼር በሉት። ሌላ አንድ እንትን ሼር አላደረግኩትም፣ ረስቼዋለሁ። በኋላ አድርገዋለሁ። ጀማል ከቻልክ የአዲሱ ፔጅ አላደረግኩትም፣ አሁን ነው ትዝ ያለኝ። ከቻልክ አንተ አድርገው። ባረከላ። እየተከታተለን ነው። ጀማል ራሱ እየተከታተለን ነው። ጥሩ እየሄደ ያለው ነገረን። بارك الله فيكم جزاكم الله خير። ኢንሻአላህ በሌላ ሳብጀክት እስከምንመጣ ደግሞ ይሄ ጉዳይ አደራ እምላችሁ በመላ ዓለም የምትገኙ ሁላችሁ የምትከታተሉት፣ በፌስቡክ ሼር ያረጋችሁ ሰዎች ደግሞ ይህን ሰምታችሁ አድርሱት ለሁሉ ሰው እና አደራ በዚህ በምትችሉት በ100ም ይሁን በ10ም ይሁን በ20ም ይሁን ተካፈሉ፣ አጅሩ ተካፈሉ። ሁላችን አጅር እንካፈል። እኔ በጣም መመስገን እፈልጋለሁ ለኻልድ፣ ለጀማል፣ بارك الله فيك وجزاك الله خير። ለእኔ ወደዚህ ኸይር ስራ እንደጋበዝከኝ አላህ ስብሓነ ወተዓላ ደግሞ ለአንተ ለኸይር፣ خير الدنيا وخير الآخرة አላህ ይስጠህና አላህ ይጋብዘህ። اللهم آمين، اللهم آمين. والحمد لله رب العالمين. وصلى الله على نبينا محمد وعلى آله وصحبه أجمعين. ونسأل الله سبحانه وتعالى أن يوفقنا لما يحبه ويرضى. وآخر دعوانا الحمد لله رب العالمين. بارك الله فيكم، جزاكم الله خير، والسلام عليكم ورحمة الله وبركاته.